መስቀልና ስዕለ አድኅኖ ያቃጠለ ሰው ለሕግ ይቅረብ፣ በሕግ መጠየቅ አለበት።
ከነካችሁን አይቀር መናገር ስላለብን ነው። እውነተኛውን ክርስቶስን ነው ወይ የምትከተሉት ነው? ጌታ ሞቶልኛል፣ ጌታ ተሰቅሎልኛል ምናምን ምናምን እያላችሁ የምትቀባጥሩት ማለት ነው።
አስቸገርክ ቦጋለ፣ እና ምን ይሻላል?
በ8 በ8 አባ ኪሮስ፣ በ9 እስትንፋሰ ክርስቶስ፣ በ10 ሉቃስ፣ በ11 ቅዱስ ያሬድ፣ በ12 ሚካኤል፣ አምስት ማይደል።
መች ገባ?
በተለይ ኦርቶዶክስ ሆናችሁ በነዘላልነት follower ና subscriber like ለማግኘት ብላችሁ፣ gift ለማግኘት ብላችሁ በማይቀለድ አትቀልዱ። ስንት መቀለጃ ሞልቷል። ኑሮ ራሱ ቀልድ ስለሆነ ማለት ነው።
በዚህ በጣም እግዚአብሔርን አስነቀፍ ነው። በጥንት ዘመን የሚገርማችሁ አንድ ሰው እንደውም ጸባዩ ራሱ ካማረ፣ ጸባዩ ጭምት ከሆነ ምነው ዛሬ ጸባይ አማረ፣ ከክርስቲያን ጋር ነው እንዲ ያልከው ይባል ነበር። እንግዲህ አስቡት፣ ክርስትናው ሌላው ላይ የሚጋባ ነበር ማለት ነው።
ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የቻናል ቤተሰቦችና የኖህ መርከብ ሚዲያ ቤተሰቦቼ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ በቅድሚያ እንኳን አደረሳችሁ ለማለት እወዳለሁኝ። በዛሬው ዕለት እንግዲህ ጳጉሜ 3 ነው። ሩፋኤል ለዚህ ያደረሰን አምላካችን እግዚአብሔር በድጋሚ ስሙ ይክበር ይመስገን። ለዚህ ያደረሰን አምላክ እንደዚሁም ደግሞ ለዛሬ ዓመት አድርሶን እንደዚሁ የምንጠያየቅበት እንዲያደርግልን የእሱ መልካም ፈቃዱ ይሁንልን። ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ በዛሬው ቆይታችንም ብንሰማቸው ብያልኳቸው ርዕሰ ጉዳዮች ይኖሩናል። በእነሱ ላይ ቆይታችን የምናደርገው ምናልባትም የኦርቶዶክስ ቤተክርስቲያን ላይ ሰዎች በማወቅም ይሁን ባለማወቅ በነዘላልነትም ሊሆን ይችላል የሚያደርጓቸው አንዳንድ የነውር ስራዎች አሉ። ምናልባት የማስደምጣችሁ መልእክቶች አሉ። እነሱን አድምጠን ተመልሰን እንገናኛለን። በቀጥታ ወደ ሀሳቡ አልፋለሁ።
መስቀል ስዕለ አድኅኖ እየተቃጠለ ለሃይማኖቴ ያገባኛል የምትሉ ኦርቶዶክሳውያን በሙሉ ይሄንን መልእክት 15 ጊዜ copy link share በማድረግ ለዓለም አድርሱ።
በውሸት የሚከብር ኢየሱስ የለም። ፍትህ ለኦርቶዶክስ፣
ቪዲዮ ለኦርቶዶክስ። እስቲ ይሄንን ቪዲዮ አይተን እንመለስ።
Koyro waanaadine?
Ta koyro sakettaas. Sillaaseppe yaydde.
Ishi, Sillaaseppe waanade baaddi koyro Sillaase?
Sillaase sakettada baaddi. Aamiru laafa sakkeetta.
Yaatin faxada yaaddi Sillaase?
Faxada yaadde.
Faxada yaade kataman de'ishin nena ha pasteriya i waati oykkidi ne mesqeliya doo xuuggide?
Masqaliya ximqqetiya bootaappe yiishin aya yaagidi duutteet. Duutti zaaridi ta nena dechchay biiduwa qaraxidi giddin worana yaagi. Xoossa akka uttin Xoossa akka yaagi. Mesqeliya haraa shammade mayyaadde.
I nebaa qanxxi olinaade?
Tawaa qanxxi olina.
Ay ne mesqeliya ne sinttan xuuggide he mesqeliya?
Mesqeliya ta sinttan xuugge.
Silaadinuwakka mesqeliyakka ne sinttan xuugge.
Silaadinuwakka mesqeliyakka ta sinttan xuugge.
ይድረስ ለገሳ ከተማ ከንቲባ ጽሕፈት ቤት። ኦርቶዶክስና ፕሮቴስታንት ተከባብሮ በሚኖርበት በገሳ ከተማ ውስጥ የኦርቶዶክስን መብት በሚነካ መልኩ የኦርቶዶክስን መስቀልና ስዕለ አድኅኖ ያቃጠለ ሰው ለሕግ ይቅረብ፣ በሕግ መጠየቅ አለበት። ፍትህ ለኦርቶዶክሳውያን፣
ፍትህ ለኦርቶዶክሳውያን።
ውድ የመርከብ ሚዲያ ቤተሰቦቼ፣ መልእክቱ እንደሰማችሁት እንግዲህ በደቡብ ክልል እንግዲህ ገሳ የምትባል ከተማ ይሄ ነውር ተፈጽሟል። ምናልባትም ልጁ እንደሰማችሁት በትርጉም ማለት ነው ከቅድስት ሥላሴ ቤተክርስቲያን ሲመለስ መንገድ ላይ ጠብቆ ማህተቡን ከአንገቱ ላይ አስወልቆ መስቀሉንም እንደዚሁም ደግሞ ስዕለ አድኅኖውንም በጣም ብዙ በርካታ የቤተክርስቲያን ንብረት የሆኑትን አንገቱ ላይ አውልቆ ነው ያቃጠለበት። ካቃጠለ በኋላም ጌታን ተቀበል በሚል በግዴታ ማለት ነው ልጁን ሲያስጨንቀው የነበረበትን መልእክት ነው ልጁ ሲናገር የነበረው። ይሄ ድርጊት የተፈጸመበት ልጅ አግኝተውት ማለት ነው። ያን ያደረገው ሰው ደግሞ ያው በፎቶ አይታችሁታልና ይሄ ሰው በዛ አካባቢ የምታውቁት ሰዎች ባለበት ታድኖ እውነት ለመናገር ለሕግ መቅረብ አለበት። ምናልባት እንግዲህ ያው በእርግጥ ይሄ የመጀመሪያው አይደለም በኦርቶዶክስ ላይ ሲደረግ። በዚህ ዓመት እንኳ በርካታ ሰዎች ናቸው ኦርቶዶክስ ቤተክርስቲያናችን ላይ የማይገባ ጸያፍ ነገር ሲያደርጉ የነበረው። በዋናነት ፕሮቴስታንት ናቸው ይሄን እያደረጉ ያሉትና ያው ታውቃላችሁ ፕሮቴስታንት ማለት protest ነው፣ against ነው፣ መቃወም ነው ስራቸው። ሁሌ ሁሌ መቃወም ነው። እናንተ ስትነኩን እኛም ዝም ብለን አንመለከትም። በነገራችን ላይ እኛ የማንንም አንነካም፣ የማንንም ቤተ እምነት አንነካም፣ የማንንም እምነት አናንኳስስም። ከነካችሁን ደግሞ እጅና እግራችንን አጣጥፈን ዝም ብለን አንመለከታችሁም ነው። ፕሮቴስታንቶች በእንደዛ አይነት መልኩ ሰው አይሰበክም ነው። ማንም ሰው የፈለገውን እምነት መከተል መብት አለው። ሙስሊም የመሆን፣ ክርስቲያን፣ ኦርቶዶክስ የመሆን፣ ፕሮቴስታንት፣ ካቶሊክ፣ ጆይቫ፣ whatever it is የፈለገውን ሰው መከተል መብት ነው። ይህን ነፃነት ደግሞ ማንም አይደለም የሰጠን ነው። እግዚአብሔር የሰው ልጅ ሲፈጥር እሳትና ውሃን በፊት አስቀምጫለሁ፣ ወደ ፈለግከው እጅህን ክተት ተብሏል። እኔ መርጬ ይሆነኛል ያጸድቀኛል ብዬ የምከተለው መንገድ ማንም ሰው መጥቶ ሊከለክለኝ አይችልም ነው። ምርጫዬ ነው። አበቃ። እንዴ በግድ የሚባል ነገር የለም። ሰዎችን ወደ እናንተ ቤተ እምነት ማምጣት የምትችሉት ደግሞ በጉልበት አይደለም፣ በእንደዛ አይነት መልኩ አይደለም። ከአንገት ላይ መስቀል አውልቀህ አቃጥለህ በጥሰህ ጌታን ተቀበል ስላልክ ሰው ጌታን ይቀበላል ማለት አይደለም። ሲጀመር እውነተኛው ጌታ የት ነው ያለው የሚለውን ነገር እናንሳ። ከነካችሁን አይቀር መናገር ስላለብን ነው። እውነተኛውን ክርስቶስን ነው ወይ የምትከተሉት ነው። ጌታ ሞቶልኛል፣ ጌታ ተሰቅሎልኛል ምናምን ምናምን እያላችሁ የምትቀባጥሩት ማለት ነው። ጌታ ሞቶልኛል ትላላችሁ። ጌታ ተሰቅሎልኛል፣ ጌታ ጾሞልኛል፣ አልጾምም፣ ግን ጌታ ሞቶልኛል አልሞትም አትሉም፣ ትሞታላችሁ። በትርክ ብርኪ በማይረባ ነገር ውስጥ ሕይወታችሁን የምትገፉ ሰዎች ራሳችሁ ጠፍታችሁ ሰው ለማጥፋት አትስሩ። ከዚህ በፊትም ብያችኋለሁ። የሆነች ልጅ ቅድስት ቤተክርስቲያን ግቢ ውስጥ ገብታ ስትጨፍር ተይዛ ይቅርታ ምናምን ስትል ነበረ፣ ሳስቻለሁ ስትል ነበረ። ሆን ብሎ ሰው አስቦ አልሞ አቅዶ እንደዚህ እያደረገ ድጋሚ መጥተው ደግሞ በዚህ ሚዲያ ላይ መጥተው ይቅርታ አድርጉልን ምናምን ብለው ሊጫወቱ ይሞክራሉ። አሁን ጠብቁ። በእርግጥ አሁን ልጁ ይሄን ካደረገ በኋላ ጠፍቷል ነው የተባለው። ለመሸሸግ፣ ለመሮጥ፣ ለመጨነቅ ማለት ነው። አስቀድማችሁ ለምን እንደዚህ ታደርጋላችሁ? በዛ አካባቢ ያላችሁ ኦርቶዶክሳውያን እህቶች፣ ወንድሞች እንደ አይነት ሰዎች ተይዘው መቅጣት አለባቸው። ይሄ መጀመሪያ አይደለም። በእርግጥ በተደጋጋሚ ነው ቤተክርስቲያናችን ላይ እንዲህ አይነት ነውር ሲደረግ ባለቤቱን ካልናቁ አጥሩን አይነቀንቁ እንዲሉ ማለት ነው። ቤተክርስቲያናችን ከተደፈረ ቆይታለች። ደፋሪዎቿ በዝተዋል። የማንም ዝርክርክ እየመጣ ነው ቤተክርስቲያናችን ላይ ሊጸዳዳ የሚሞክረው ማለት ነው። ከአንገት ላይ መስቀል ይበጠሳል አውጥቶ ይህንን ያደረገው ልጁ ታሞ አእምሮ ህመምተኛ ሆኖ ጸበል ሄዶ በጸበል ተፈውሶ እኮ ነው የመጣው። እነሱ ውሃ ብለው የሚሉትን ነገር እኛ ግን ጸበል ነው፣ እንድንበታለን፣ ያድነናል ከአእምሮ ህመምተኝነት። አማኑኤል ሄዶ ቢታከም የማይድንበትን በሽታ ሄዶ ተጸብሎ ዳነ። ዳቢሎስ ግን በሰው አድሮ መንገድ ላይ ጠብቆ መስቀሉን በጠሰበት። ዳቢሎስ ይሄን የሚያደርገው ማን ያደርጋል ሌላ? እሱን ያሳበደ መንፈስ አንተን ያሳብድህ ብሎ መርገም ነበረ። የእውነት ነው የምለው፣ በጣም ስላናደደኝ ማለት ነው። ቤተክርስቲያናችን እኮ እናታችን ናት። ቅድስት ቤተክርስቲያን ለምንድን ነው እናታችን የምንላት? በ40ና በ80 እኮ የተወለድንባት እኮ ናት። ከባሕረ ዮርዳኖስና ከአብራከ መንፈስ ቅዱስ የወለደችን ቅድስት ቤተክርስቲያን እኮ ነች። ስናዝን፣ ስንተክዝ፣ ስንተክዝ፣ ስንጨነቅ፣ ሸክማችን ሲከብድ የምታራግፍልን የምታጽናናን እናታችን ናት። እናቱ ላይ ደግሞ እናታችን ላይ አንተ በምድራዊ እናትህ 9 ወር ከ5 ቀን ጸንሳ የወለደች እናትህን ማንም መጥቶ ቢናገርብህ ማንም ሰው በእናቱ እንደማይደራደር ሁሉም ሰው ይታወቃል። ያው ምድራዊ እናት ማለት ነው። ቅድስት ቤተክርስቲያን ማለት ደግሞ ዘላለማዊ እናት ነች። ሰማያዊ እናታችን ናት። አምሳለ ኢየሩሳሌም ናት። የአምሳለ ኢየሩሳሌም አምሳል ቅድስት ቤተክርስቲያናችን የእሷ መስቀል፣ የእሷ ስዕለ አድኅኖ፣ የእሷ ንብረት በእንደዛ አይነት መልኩ የማንም እንቶ ፈንቶ መሀይም መጥቶ እንደዚህ ሲያደርግ ዝም ብለን የምንመለከትበት ምንም አይነት ምድራዊ ሕግ አይኖርም። ስለዚህ በሕግ መጠየቅ አለበት ነው። እንዲህ አይነት ሰዎች መቀጣት አለባቸው። በነገራችን ላይ ሌሎችንም ሊያስተምር የሚችል የሕግ ቅጣት። ቅድስት ቤተክርስቲያናችን የራሱን የቻለ የሕግ ክፍል አላት። በቤተ ክርስቲያን ውስጥ ብዙ አይነት የአገልግሎት ክፍሎች አሉ። ከዛ ውስጥ አንዱ የሕግ ክፍል አላት። ሕግ ክፍል ላይ ያለ አካል በዛ አጥቢያ ቤተክርስቲያን ያለው አገልጋዮች፣ እህቶች፣ ወንድሞች ይሄንን ሰው ፈልጋችሁ መያዝና አስተማሪ የሆነ ቅጣት እንዲያገኝ መደረግ አለበት። ማንም የማንም እምነት መንካት አይችልም። በነገራችን ላይ በጣም ነውር ነው። ኢትዮጵያ ውስጥ ያው የምታዩት ነው፣ ጋጠ ወጥ ስለበዛ ማለት ነው። ህጉም ያን ያክል አይደለም፣ ህገ ወጦችን የሚያበረታታ ስለሆነ ነው። እንደምናየው አይደል እንደ በየጊዜው የሚደፈሩ፣ የሚገደሉ፣ በአሰቃቂ ሁኔታ የማይረባ ነገር የሚደረጉ፣ ምንም ሲደረጉ አናያቸውም። ህጉም እነሱን የሚያበረታታ ስለሆነ ማለት ነው። መስተካከል አለበት። ህዝብ እንደዚህ እየሆነ፣ እምነት እንደዚህ እየሆነ፣ ይሄ ሰው ከአንድ ሰው አንገት ላይ አይደለም ማህተብ አውጥቶ የበጠሰው፣ የ50ና የ60 ሚሊየን አማኝ ኦርቶዶክሳውያን መስቀል እንደበጠሰ ነው የሚቆጠረው። ሁሉንም እየዞረ በእያንዳንዱ አንገት ላይ መበጠስ አይጠበቅበትም። የአንዱን ከበጠሰ የሁላችንም እንደተበጠሰ ነው የሚቆጠረው። በጣም ነውር፣ በጣም ወንጀል ማለት ነው። I don't know እንዴት እንደሆነ፣ ምን አይነት ቤተሰብ እንደሚያሳድጋችሁ፣ ምን አይነት ሰዎች እንደሆናችሁ አላቅም። ስለዚህ እንደ አይነት ነገሮች ዝም ብለን የምናልፋቸው ጉዳዮች አይደሉም ነው ባጭሩ። ሌላም ሀሳብ አለ እንደዚሁ ቤተክርስቲያን ላይ የሚቀልዱ። አሁን ቀጣይ የማስደምጣችሁ እሱን ነው።
ሰላም ነው አባ።
ሰላም ነው።
ስራ ለመቀጠር ነው የወጣሁት።
ማነው ስም?
ቦጋለ።
ቦጋለ። እሺ፣ ነገ መጀመር ትችላለህ።
እንዴ ነገማ አቦ ናቸው፣ ስራ አልሰራም።
እሺ በቃ ችግር የለም። ከነገ ወዲያ መጥተህ መጀመር ትችላለህ።
በዕለተ አርሴማ?
አዎ።
በፍጹም ውልፊጥ።
አይ ገና ሳትጀምር እኮ አስቸገርክ ቦጋለ። በቃ እሺ፣ በ7 በጠዋት እንድትመጣ።
በዲማ ጊዮርጊስ በዕለተ ስላሴ ምኑ ጉድ ነህ በል።
አይ አስቸገርክ ቦጋለ። እና ምን ይሻላል?
በ8 በ8 አባ ኪሮስ፣ በ9 እስትንፋሰ ክርስቶስ፣ በ10 ሉቃስ፣ በ11 ቅዱስ ያሬድ፣ በ12 ሚካኤል።
መች ትገባ?
ዛሬ አምስትም አይደል?
አዎ።
ለምን በአራት አልገባም?
ይሻላል ብለን።
አዎ።
ሂድ ከዚህ።
ውድ መርከብ ሚዲያ ቤተሰቦቼ፣ ይህንም እንዳያችሁት ምናልባት ልጁ ኦርቶዶክስ ሊሆን ይችላልም ላይሆንም ይችላል ይመስለኛል። ኦርቶዶክስ ይመስለኛል ልጁ። ምናልባት ይህንን ቪዲዮ መልሳችሁ እንድታደርሱልኝ እወዳለሁ። እንደ ኖህ መርከብ እንግዲህ የምታውቁት ሰዎች ካላችሁ ማለት ነው። እዚህ ጋር ሊተላለፍ የፈለገው መልእክት ምናልባት እሱ እንደ joke እንደ fun አይቶት ሊሆን ይችላል፣ አላቅም። እንግዲህ በዛ ደረጃ ሰዎችን fun አደርጋለሁ በሚል ነው። አንዳንዴ ሰዎችን እናስቃለን ብለን የማይገባ ነውር የምንሰራ ሰዎችም አለንና ሲጀመር በቤተ ክርስቲያን እንደ አይነት ቀልድ አይቀለድም። በቅዱሳን እንደ አይነት ቀልድ አይቀለድም። ምናልባት አንዳንድ እህቶች ወንድሞች ይህንን በማድረጉ ቅዱሳን ከ1 እስከ 30 ያሉ ቅዱሳንም መቼ መቼ እንደሚውሉ ቀን አስታወሰም ብላችሁ ልታስቡ ትችሉ ይሆናል። እኔ ግን የተረዳሁበት መንገድ እሱ አይደለም፣ እሱ አይደለም። እንደዛ ከሆነ የእያንዳንዳቸውን ቅዱሳን ስም እየዘረዘረ ገድላቸውን ታምራቸውን ማስተማር መንገር ነው ያለበት። ነገር ግን ዋናው እዚህ ጋ ሰዎች እንዲረዱ የሚያደርገው ከ1 እስከ 30 ባሉ ዕለታት ውስጥ በ30ውም የተሰየሙ ቅዱሳን አሉ። ዕለታቶቹ ማለት ነው። ሲጠይቁ ሰምታችኋል። ልጁ በአንድ ትገባለህ፣ በሁለት ትገባለህ፣ በሰባት በስድስት እያሉ አቦ ነው አርሴማ ስላሴ እያለ ማለት ነው። ኢትዮጵያ ድሃ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ1 እስከ 30 የቅዱሳንን ስም ሰይማ ስራ እንዳይሰራ ስላደረገች ነው የሚል እንቶ ፈንቶ የሚያስተምሩ ሰዎች አሉ። ኢትዮጵያውያን ድሃ የሆንነው ለድህነታችን ምክንያት አድርገው የሚጠቅሱት ምክንያት አንዱ ይሄንን ነው። ይሄንን ምላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላት የሆኑ ማለት ነው። ቤተክርስቲያናችን ሰዎች እንዳይሰሩ አድርጋለች። ይሄን ደግሞ አርሴማ፣ ተክለ ሃይማኖት፣ ክርስቶስ ሰምራ እያሉ በየዕለቱ ሰይመው ቤተክርስቲያን ሰዎች ድሃ እንዲሆኑ አድርጋ አታውቅም። ሰዎችን ስራ አትስሩ አትልም። አምላኳ እኮ ጥረህ ግረህ ብላ የሚለውን ሕግ የሰጣት ቤተክርስቲያን ነች። ቤተክርስቲያናችን ሰዎችን ስንፍና አታስተምርም። ከ1 እስከ 30 እጃችሁን አጥፋችሁ ቁጭ ብላችሁ ኑሩ አትልም። ሰዎች ግን ቅዱሳንን መቃወም ስለሚፈልጉ፣ የእግዚአብሔርን ሰዎች መቃወም ስለሚፈልጉ ዲያብሎስ በእነሱ አድሮ እንደ አይነት ስራዎችን ይሰራል ነው። አሁንም መልእክቴን አስተላለፍ እወዳለሁኝ። ይህንን ስራ የሰራህ አንተ ልጅ ወይም ወንድሜ የሰራውን ቪዲዮ ድጋሚ ዞር ብለህ ተመልከት፣ ይቅርታም ጠይቅበት። አንዳንዴ ኦርቶዶክስ ሆነንም ኦርቶዶክስን የደገፍን መስለን ኦርቶዶክስን የምናስጠቃለን። ስም ይወጣ ከቤት ይከተል ከጎረቤት ነው የሚባለው። ዛሬ አቦ ነው፣ ይሄን እኛ አንክድም፣ ምንም ጥርጥር የለውም። ከ1 እስከ 30 የቅዱሳን በዓላት ናቸው። ግን በ30ውም ቀን አንሰራም ማለት አይደለም። ከስራ ጋር አገናኝተው ሰዎች እንዴት እንደሚተረጉሙት ነው መገንዘብና መረዳት ያለብን ነው። ሰዎች ለድህነታቸውም፣ ለረሃባቸውም፣ ለጦርነታቸውም፣ ለሁሉ ነገራቸው ምክንያት ሲፈልጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። የሚገርማችሁ ነገር ዛሬ አቦ ነው፣ ነገ አርሴማ ናት፣ ነገ ሚካኤል ነው፣ ገብርኤል ነው፣ ሩፋኤል ነው እያሉ እየሰየሙ ሰዎችን ስራ እንዳይሰሩ ያደረገች እና ሰዎች ደግሞ ስራ ካልሰሩ ድሃ እንዲሆኑ የሆነበት ምክንያት ኢትዮጵያ እንደ ሀገር ድሃ እንድትሆን ምክንያቷ ይቺ ቤተክርስቲያን ናት የሚል ዘመቻ ማለት ነው። ይሄንን ሁላችንም እናቀው እውነታ ነው። ስለዚህ እንደ አይነት ስራ አትስሩ። በሃይማኖት ሲጀመር አይቀለድም። ማነህ ቦጋለ እንደ አይነት ስራ አይሰራም ነው። ሌሎች ቦጋለዎችም እንደ አይነት ስራ ለመስራት ካሰባችሁ ከድርጊታችሁ ተቆጠቡ። በተለይ ኦርቶዶክስ ሆናችሁ በነዘላልነት follower ና subscriber like ለማግኘት ብላችሁ gift ለማግኘት ብላችሁ በማይቀለድ አትቀልዱ። ስንት መቀለጃ ሞልቷል። ኑሮ ራሱ ቀልድ ስለሆነ ማለት ነው። ስለዚህ በእንደዚህ አይነት መልኩ please የማይነካ ነገር አትንኩ የሚለውን መልእክት እንድትወስዱልኝ እፈልጋለሁኝ። ወደ ቀጣይ መልእክት።
ኃጢአት ሰርተህ ጨርሰህ ጠዋት ተነስተህ አባታችን ሆይ ትለዋለህ። ዝም በል አይልም። አባትህን ፈልግ አይልም። አባታችን ሆይ በሉኝ ብሏል። ጋንዲ የሚባል ሰው ምን ብሎ ተናግሯል ይባላል? ክርስቶስን የሚመስል ክርስቲያን ባገኝ ኖሮ ክርስቲያን ሆን ነበር ይላል። አንመስልም፣ ስንታይ ምንም አንመስልም። እና እግዚአብሔር ተነቀፈ በእኛ ምክንያት። ይሄ ነው ወይ ክርስትና የሚያሰኘው? ተሳዳቢው፣ ሰካራሙ፣ ዘማዊው የእግዚአብሔር ልጅ ነኝ የሚለው አባታችን ሆይ ብሎ የሚጸልየው ክርስቲያን ስለሆነ በዚህ በጣም እግዚአብሔርን አስነቀፍ ነው። በጥንት ዘመን የሚገርማችሁ አንድ ሰው እንደውም ጸባዩ ራሱ ካማረ፣ ጸባዩ ጭምት ከሆነ ምነው ዛሬ ጸባይ አማረ ከክርስቲያን ጋር ነው እንዲህ ያልከው ይባል ነበር። እንግዲህ አስቡት፣ ክርስትናው ሌላው ላይ የሚጋባ ነበር ማለት ነው። አሁን ግን እንደውም ሰው ጸባዩ ከተበላሸ ነው ከክርስቲያን ጋር የዋልከው የሚያሰኘው። ምክንያቱም ሕይወታችን ከእግዚአብሔር ልጅነት የራቀ ነው። ግን ምንም ብንበላሽ ግን ልጆቹ ነው። እግዚአብሔር ስሙ የሚሰደበው በአሕዛብ ዘንድ በእኛ ምክንያት ነው። ምግባራችን እውነት እነዚህ ሰዎች የእግዚአብሔር ልጆች ናቸው ወይ የሚያሰኝ ነው ሕይወታችን። ክርስቶስን የማይመስል ክርስቲያን፣ እግዚአብሔርን የማይመስል የእግዚአብሔር ልጆች ነን እኛ በእውነት ለመናገር።
ውድ መርከብ ሚዲያ ቤተሰቦቼ፣ እንግዲህ ወንድማችን ዲያቆን ሄኖክ ያስተላለፈልን መልእክት ሁላችንም የሚመለከት የሚዋጥ መራራ እውነት ይባላል። ይሄ እውነት ነው። እያንዳንዳችን ህይወት ላይ ብንመጣ ብንፈተሽ ራሴን ጨምሮ ማለት ነው። በነገራችን ላይ ለእናንተ ብቻ አይደለም ይሄን መልእክት የማስተላልፈው፣ እኔም ተምሬበት ነው ለእናንተ የማጋራችሁ። ስለዚህ ጋንዲ ያለውን ሰምታችኋል። ክርስቶስን የሚመስል ክርስቲያን ባገኝ ኖሮ እኔም ክርስቲያን እሆን ነበር ነው። ምን ማለት ነው? ብርሃናችሁ በሰው ፊት ይብራ የተባለው የእግዚአብሔር ቃል እኛ ተግባራዊ ካላደረግነው፣ ለዛ ነው ቅድም ያልኳችሁ በነዘላልነት ነው። ብርሃናችን በሰው ፊት ሊበራ የሚችልበትን ህይወት ተግባራዊ ካደረግን ሰዎች እኮ የእነኚህ ሰዎች አምላክ ምን አይነት አምላክ ነው ብለው ሰዎች ያንን መንገድ ይከተላሉ ማለት ነው። በጉልበት አይደለም ነው። ፕሮቴስታንት ወንድማችንም ይሄን ያደረገ ከአንገት ላይ መጀመሪያ አካባቢ ያሰማኋችሁ መልእክት ወይም ቪዲዮ ከአንገት ላይ መስቀል ቆርጠህ ጌታን ተቀበል ስላልከኝ አልቀበልህም። ጌታን ተቀበል ወደ ፕሮቴስታንቱ ዓለም ሰው እንዲመጣ ከፈለግ በእንደዚህ አይነት መልኩ አይደለም ነው። የሚመጣ ካገኘህም ነው። ችግሩ የሚመጣላችሁ ስለማታገኙ በጉልበት ነው የምታረጉት፣ ይኸው በገንዘብ ነው የምታረጉት። ይኸው አታላችሁ አጭበርብራችሁ ምንድን ነው እዚህ የሆነ ጊዜ 2015 ላይ 14 አካባቢ ይመስለኛል፣ እንግዲህ እርግጠኛ አይደለሁም ዓመተ ምሕረቱን። አንድ ትልቅ እናት ወደ ኪዳነ ምሕረት ቤተክርስቲያን እየሄዱ ይባላል እና ማለት እውነተኛ የሆነ ታሪክ ነው። አንዱ ፕሮቴስታንት ጌታን ተቀበሉ ምልክቱ ወይም ደግሞ መምጫው ደርሷል እያለ እኚህን እናት መንገድ ዘግቶ አላስኬዳቸው ይላል ሰውየው ማለት ነው። እና ምልክቱ ደርሷል፣ ይሄ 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 እየተፈጸመ ነው፣ ጌታን ተቀበሉ፣ የዓለም መጨረሻ ደርሷል እያለ በሚያስተምርበት ሰዓት እሳቸው ምን አሉት ይባላል? አዎ ልጄ ምልክቱ ደርሷል። ከምልክቱ ከተጠቀሱ መካከል ደግሞ ልክ አንዱ አንተ ነህ። ብዙዎች በስሜ ይመጣሉ ብለው ብዙዎች በስሜ ይመጣሉ የሚል መጽሐፍ ቅዱስን ቃል በተግባር በአንተ አየሁት ብለው መለሱለት ማለት ነው። ብዙዎች በክርስቶስ ስም ነው የሚመጡት ነው። ክርስቶስን የማይመስሉ፣ የክርስቶስን ስራ የማይሰሩ፣ የክርስቶስ ጣዕም፣ ሽታ፣ መዓዛ የሌላቸው፣ በክርስቶስ ስም የሚነግዱ በውስጣቸው ግን ነጣቂ ተኩላ የሆኑ በጣም ብዙ ሰዎች አሉ። ለማንኛውም ወደኛ ስንመለስ ኦርቶዶክሳውያን እህቶቼ ወንድሞቼ፣ ኢትዮጵያ ውስጥ ያለውን ችግር የምናስመልሰው፣ ኢትዮጵያ ውስጥ ያለውን ጦርነት፣ ኢትዮጵያ ውስጥ ያለውን ችግር እንዲህ መመሰቃቀል ሊስተካከል የሚችለው መለኮታዊ ኃይል ጣልቃ ሲገባ ነው። መለኮታዊ ኃይል ጣልቃ እንዲገባ ደግሞ መለኮትን እንጋብዘው። መለኮትን የምንጋብዘው ደግሞ በሕግና በስርዓት ስንኖር፣ ብርሃናችን በሰው ፊት ሲበራ፣ ያኔ ለእግዚአብሔር ታማኝ ሆነን ስንገኝ ነው እግዚአብሔር ሁሉ ነገራችንን የሚፈታልን። ስለዚህ መጽሐፍም እንዲናገር ብርሃናችሁ በሰው ፊት ይብራ ተብለናል። በየት ነው የሚበራው? በአሕዛብ። በየት ነው የሚበራው? በስራ ቦታችን፣ በትምህርት ቤታችን፣ በመንገዳችን፣ በቤታችን፣ በሰፈራችን፣ በአካባቢያችን የምናደርጋቸው ነገሮች ሁሉ ሕገ እግዚአብሔርን እያስታወስን መሆን አለበት ነው። ዛሬ የምናየው ደፋሪው ክርስቲያን ነው፣ ተደፋሪው ክርስቲያን ነው፣ ሌባው ክርስቲያን ነው፣ ዘራፊው ክርስቲያን ነው፣ የሚጠጣው የሚሰክረው ክርስቲያን ነው። በቃ የምናያቸው እያንዳንዱ ነገሮች ስትመለከቱ አንገቱ ላይ እንትን የሚያክል መስቀል ገጭ አድርጎ ሲዘርፍ ታገኙታላችሁ። ብርሃናችሁ በሰው ፊት ይብራ የሚለው ቃል እዚህ ጋ ፓራዶክስ ነው የሚሆነው። ክርስቲያን ነን እንላለን፣ በምግባር ደረጃ ስንሄድ ግን ተቃራኒ ስራ ለምናደርገው የዲያብሎስን ስራ በተግባር የዲያብሎስ ስራ፣ በስም ግን እግዚአብሔር ልጆች ነን እንላለን። ይህን በተመለከተ ዳንኤልን በናቡከደነጾር ማርኳቸው እስራኤላውያንን ባቢሎን ምድር በወረዱ ሰዓት ታስታውሳላችሁ። እና አናንያና አዛርያና ሚሳኤል በናቡከደነጾር መንግስት ውስጥ ስልጣን አግኝተው ነበረ። ወይም በዛሬው ቋንቋ የአንድ ተቋም ሚኒስትር ወይም ሚኒስትር ዴታ ወይም ደግሞ የሆነ ቢሮ ኃላፊ ሆነው ስልጣን አግኝተው ነበርና በዛ የሚኖሩ የዛው የሀገር ተወላጅ፣ አንዳንዴ እግዚአብሔርን ስናከብር የሚገርማችሁ ነገር ማለት ነው፣ እግዚአብሔርን ስናከብር የእግዚአብሔርን ሕግ ስንጠብቅ በተወለድንበት አካባቢ፣ በሰፈራችን፣ በወገናችን፣ በቤተሰቦቻችን ብቻ አይደለም፣ በባዕድ ሀገር ሳይቀር እግዚአብሔር ስልጣን ይሰጠናል፣ ሞገስ ይሰጠናል። የነ ዮሴፍን ታሪክ ብናነሳ ይሄን ነው የምናየው። ግብፅ ወርዶ ተሸጦ እኮ ነው አይደል እንዴ? ወንድሞቹ ሸጡት። በግብፅ ግን እግዚአብሔር አነገሰው። እግዚአብሔር ያነገሰው ግን ዮሴፍ ምን አድርጎ ስለነበረ ነው? ሕገ እግዚአብሔርን ጠብቆ ነበር። የጲጥፋራ ፊት እኮ ና ከእኔ ጋር ተኛ ብለው እምቢ ብሎ አልነበር እንዴ? ታስሮ ነበረ። ከእስር ያስወጣው እግዚአብሔር ነው። ያም አልበቃም፣ ሞገስ ሰጥቶት በመንግስቱ በፈርዖን መንግስት ውስጥ ስልጣን እንዲያገኝ አገረ ገዢ መንግስት አደረገው። እግዚአብሔርን ስንከተል፣ እግዚአብሔርን ሕግ ስንጠብቅ እኛ የሚመስለን በሀገራችን፣ በሰፈራችን፣ በአካባቢያችን ብቻ የምንነግሰው አይደል ይመስለን? አይደለም። በመላው ዓለም በሰው ልጆች መካከል በማንኛውም አህዛብ መንግስት ሳይቀር እግዚአብሔር ይሾመናል። የነ ዳንኤልን ታሪክ የምናገኘው ያን ስለሆነ ዳንኤል የሚገርማችሁ ለናቡከደነጾር ቅርብ ሰው ነበረ፣ ህልም ፈቺውም ስለነበረ ማለት ነው። ዛሬ ምናልባት እዛ አይደለም አጀንዳችን፣ ነገር ግን የወንድማችን ያነሳበትና ከነ ጋንዲ ጋራ ያነሳውን ህይወት መነሻ አድርጌ ይሄ ስለሚያስተምረን ብዬ ያነሳሁላችሁ። ዳንኤል በዛ ቦታ ለናቡከደነጾር ቅርብ ሰው ስለነበረ በሱ ቦታ ላይ መቀመጥ ያለባቸው የዛው የባቢሎን ተወላጆች ነበሩና እነሱ ቀኑበት ነው የሚለው ትንቢተ ዳንኤል ምዕራፍ 4 አካባቢ ይመስለኛል ካልረሳሁት። ብቻ ከቁጥር ምዕራፍ 1 ጀምራችሁ እስከ 4 ያለውን አንብቡት ታገኙታላችሁ። ሰበብና በደል ያገኙበት ዘንድ አልቻሉም የሚል ቃል አለ። ለዳንኤል ነው የተነገረው። የሚገርማችሁ ነገር እና ናቡከደነጾር መንግስት ውስጥ ስልጣን አግኝቶ ስራ እየሰራ ባለበት ሰዓት በዛ አካባቢ በስሩ ያሉ ሰዎች ዳንኤልን ሊከሱት ፈለጉ። ምክንያት ይፈልጉበት ጀመር ነው የሚለው፣ እሱን ለመክሰስ ማለት ነው። ዛሬ እና እናንተን ሰዎች እንክሰስ ቢሉ ሺህ ምክንያት ነው የሚያገኙብን።
እኔ በግሌ ሰዎች ልክሰስህ ቢሉኝ እልፍ ምክንያት ነው የሚገኝብኝ። ዳንኤልን ግን ሊከሱት ፈልገው ያውም በሰው ሀገር ማለት ነው። ምንም አይነት በደል አጡበት። ቃል በቃል መጽሐፍ ቅዱስ ላይ የተቀመጠውን ነው የምላችሁ። ስህተትና በደል ያገኙበት ዘንድ አልቻሉም ነው የሚለው። ልጁ even እነ ብልጣሶር በነገሱ ሰዓት፣ የናቡከደነፆር ልጅ እነ ብልጣሶር በነገሱ ሰዓት እንደዚሁ ህልም ፈች ነበረ። መጨረሻ ላይ ለአናብስት እንዲጣል ተደርገው አናብስቶች እንዲበሉት በጉድጓድ ውስጥ ተጥሎ ነበረ። ታስታውሳላችሁ። እና አናንያና አዛርያ እነ ሚሳኤል የእሳት ቶን ውስጥ ተጥለው ነበረ እግዚአብሔርን ስላመለኩ ብቻ። እግዚአብሔርን ከያዝን፣ እኛ እውነተኛ ከሆንን እግዚአብሔር ማንኛውም ቦታ እኛን ይታደገናል ነው። እና ይህን ሰው ዳንኤልን ሊከሱት ፈለጉ። የሚከሱበት ግን ምክንያት አጡ። በምትሰሩበት ቦታ፣ በምትንቀሳቀሱበት ቦታ፣ በኑሯችሁ ማንኛውም ቦታ ላይ ሰዎች ከእናንተ ምክንያት ፈልገው እንዳያገኙ ማድረግ አለባችሁ። በምንም አይከሷችሁም። ያንን ነው ብርሃናችሁ በሰው ፊት በራ የምንባለው ማለት ነው። የዳንኤል አምላክ ምን አይነት አምላክ ነው ብለው ሰዎች እስከሚገረሙ ድረስ ማለት ነው። ጋንዲም የተናገረው ይህን ነው። እንደ ዳንኤል አይነት ሰዎችን ባገኝ እኔም የዳንኤልን አምላክ እከተላለሁ ማለት ነው። ክርስቲያን የሆነ ሰው ባገኝ እኔም ክርስቶስን እከተል ነበር ያለው ለዛ ነው። ለምን በስም ብቻ ክርስቲያን ሆነን እንዳንቀር። ያው ይታወቃል፣ ኃጢአት እዛ ዓለም ላይ ያለ ነው። ወዳቂ ተናሺ፣ እንወድቃለን፣ እንነሳለን። በተቻለ መጠን ግን ወደ ንስሐ ሕይወት መመላለስ ያው ይታወቃል። ማር ይስሐቅ እንዲህ ይላል፣ እኔ አረም የበዛብኝ ተክል ነኝ ይላል። እኔ አረም የበዛብኝ የእግዚአብሔር ተክል ነኝ። አረም የበዛብን፣ የኃጢአት አረም የበዛብን የእግዚአብሔር ተክሎች ነን እና አረም የተባለውን ኃጢአት በንስሐ አስወግደን እውነተኛ ተክል ሆነን ፍሬ እንድናፈራ እግዚአብሔር እሱ መልካም ፈቃዱ ይሁንልን። እንግዲህ በኦርቶዶክስ ላይ መቼም ቢሆን የማይገባ ነገር፣ ነውር ነገር የሚያደርጉ ሰዎች አሁንም ከድርጊታቸው እንዲቆጠቡ ሁላችንም ተባብረን መቆም አለብን ነው። ሁሌ የሚባል ነገር አለ። 50 ሚሊየን ነን፣ 60 ሚሊየን ነን እያልን ብቻ በቁጥር ብቻ ብዙ ነን ብለን፣ ወዳጄ፣ የብዛት ጉዳይ አይደለም። እዚህ ምድር ላይ ህይወት የጥራት ጉዳይ ነው። ዛሬ ኦርቶዶክስን እንዲህ እያደረጉ ያሉት፣ ኦርቶዶክስ ላይ እንዲህ እጃቸውን እየጠቆሙና ኦርቶዶክስ ላይ እንዲህ እየቀለዱ ያሉ ሰዎች በቁጥር ከኛ ስለሚበልጡ ነው እንደ አይደለም። ተግተው ለክፋት ስለሚሰሩ ነው። እኛ ደግሞ ለመልካም ነገር ምን ያክል ነው የምንተጋው? ብዛት ስላለን እንድናለን ማለት አይደለም። አንድ በረት ውስጥ እልፍ በግ ቢኖር አንድ ተኩላ ከገባ ይበትነዋል። እንደዛ ነው መውሰድ ያለባችሁ ነው። ብዛት ስላለን፣ ቁጥራችን ከፍ ስላለ ጥላት ይተኛልን ማለት አይደለም። ይኸው እንዳያያችሁት ነው። ኦርቶዶክስ ላይ ዘመቻ ከተዘመተ ከውስጥም ከውጭም ተቀናጅተው ምን እየተሰራ እንዳለ ታውቃላችሁ። አልነግራችሁም። ጠዋትና ማታ የምናየው እውነታ ስለሆነ ማለት ነው። ይህን ነገር ደግሞ ሊያስቆም የሚችል ማን ነው ካላችሁኝ እኛው ነን። እንዴት ነው የምናስቆመው ካላችሁኝ ደግሞ ወደ እግዚአብሔር በመቅረብ ነው። እኛ ወደ እግዚአብሔር ስንቀርብ እግዚአብሔር ደግሞ የእኛን ጠላቶች ድል ያደርግልናል። ያ ነው እውነታው። ከእስራኤል ዘስጋ የምንማረው ታሪክ ያንን ነው። በነገራችን ላይ እኛ እስራኤል ዘነፍሶች የድሮዎቹን የእስራኤል ዘነፍስ የነ ዳዊት የነ ሰለሞንን መንገድ የነ ኢሳያስ የነ ኤርምያስን መንገድ መከተል፣ ያ ሲሆን ነገሮች ሁሉ መስመር ይዛሉ። የማንም መሀይም እየመጣ ቤተክርስቲያናችን ላይ እንዳይቀልድም ማለት ነው። ይህንን ነው መልእክት የማስተላልፈው። አባቶቻችን ደግሞ እንዲህ አይነት ነገሮች ሲደረጉ ዝም ብለው መመልከትም የለባቸውም። ዝም ብለው ይመለከታሉ እያልኩኝ አይደለም። እኛ ልጆቻቸው በእነዚህ አይነት መልኩ መረጃውን እናደርሳለን። የሚመለከተው አካል፣ ስልጣን ያለው አካል፣ ተጽዕኖ መፍጠር የሚችል አካል፣ የቤተክርስቲያን አባቶቻችን ደግሞ ሳይቃጠል በቅጠል ነው፣ በትንሹ ነው እንደዚህ ቶሎ መከታተልና ይህ እንዲህ አይነት ነገሮችን ማድረቅ ያለብን፣ ማክሰም ያለብን። እንዲህ አይነት ነገሮች እልባት እንዲያገኙ ቤተክርስቲያን ላይ የማይገባ ነገር የሚያደርጉ ሰዎች አደብ እንዲገዙ ማስቻል የእናንተ ስልጣን ነው የሚለውን መልእክት ነው እንደ መልእክት እንደ ልጅ ማስተላለፍ የምፈልገው። ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ በዛሬው ቆይታችን የነበረን አስተምሮና ፕሮግራም ይሄን ይመስላል። በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።